ክቡራን ውድ የኢንጂነሪንግ በአማርኛ ዩቲዩብ ቻናል ተከታታዮች፣ ዛሬ የዲጂታል ግብይትና e-commerce ን ሁለተኛ ክፍል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዲጂታል ግብይትና e-commerce ምንድን ናቸው? በመስመር ላይ ለመጀመሪያ ጊዜ የተደረገው ሽያጭ በ1994 እንደሆነ ይታወቃል። ዳን ኮን የተባለ ሰው ራሱ በሰራው encrypted በተደረገ ድረገጽ ሲዲ በ12.48 ዶላር ሸጧል። በአሁኑ ጊዜ ነገሮችን በመስመር ላይ መሸጥ ግለሰብም ይሁኑ ትንሽ ንግድ ወይም ትልቅ ቸርቻሪ በጣም ቀላል ነገር እየሆነ መጥቷል። E-commerce ከ90ዎቹ ጀምሮ ረጅም መንገድ ተጉዟል። ወደ ዓለም አቀፋዊ ባለብዙ ቢሊዮን ዶላር ኢንዱስትሪ እየሆነ እያደገ መጥቷል። ምክንያቱም e-commerce በአጠቃላይ ከመደብር የፊት ለፊት ሽያጭ የበለጠ ርካሽ፣ ምቹና የበለጠ ተደራሽ ነው። እና የመስመር ላይ የገበያ ቦታ እያደገ ሲሄድ ሙሉ ለሙሉ አዳዲስ ኢንዱስትሪዎችንና እንደ ዲጂታል ማሻሻጥ ያሉ የስራ መንገዶችን ጀምሯል። በዚህ ቪዲዮ ውስጥ የ e-commerce እና የዲጂታል ግብይትን እንዴት ለንግድ ስራ እሴት value እንደሚፈጥሩ ማሰስ እንጀምራለን። በአንዳንድ ትርጓሜዎች እንጀምር። በመጀመሪያም e-commerce። E-commerce በመስመር ላይ ሸቀጦችንና አገልግሎቶችን መግዛትን እና መሸጥን የሚያመለክት ቃል ነው። አብዛኞቹ የ e-commerce ግዢዎች ከሚከተሉት አራት ምድቦች ውስጥ በአንዱ ይመደባሉ። የመጀመሪያ አካላዊ ምርቶች ወይም physical products፣ እንደ መጽሐፍት ወይም የቤት እቃዎች ያሉት ይመደባሉ። ሁለተኛ digital products፣ እንደ ebook ወይም የመስመር ላይ ኮርሶች ያሉ ዲጂታል ምርቶች ይጠቀሳሉ። ሶስተኛ አገልግሎቶች ወይም service የምንላቸው እንደ የዶክተሮች ቀጠሮ ያሉ አገልግሎቶችና vacations። አራተኛና የመጨረሻው ሶፍትዌር እንደ word processing፣ photo editing programs ያሉ ይጠቀሳሉ። ትልቅም ይሁን ትንሽ ማንኛውንም ነገር በኮምፒውተር፣ ታብሌቶችና ስልኮች የመግዛት ወይም የመሸጥ ችሎታ የንግድ ስራችንን ሙሉ በሙሉ ለውጦታል። አንደኛ ነገር የ e-commerce ንግድ ለመጀመር አካላዊ መደብር አያስፈልጎትም። ብዙ ቸርቻሪዎች ከ e-commerce የድር ጣቢያ ጎን ለጎን አካላዊ መደብሮችን ይይዛሉ። ሌሎች ግን ሙሉ ለሙሉ በመስመር ላይ ናቸው። ሱቅን ለመስራት ወጪ ከሌለ ንግድ ለመጀመር ከመቼውም ጊዜ የበለጠ ቀላል ሆኗል። ይህም ማለት በዓለም ዙሪያ ያሉ ብዙ ስራዎች ወደ የመስመር ላይ የገበያ ቦታ መግባት ጀመሩ። ነገር ግን የ e-commerce ገበያው በፍጥነት ተጨናንቆ ነበር ማለት ይቻላል። ራሳቸውን ለመለየትና የደንበኞችን ትኩረት ለማግኘት ንግዶችም ማስታወቂያዎቻቸውን በመስመር ላይ አምጥተዋል። ይህም እኛ ዲጂታል ግብይትን ያገኘነው በዚህ መንገድ ነው። ሁለተኛ የምናየው ትርጓሜ ዲጂታል ማሻሻጥ ወይም digital marketing የሚለውን ይሆናል። ዲጂታል ማሻሻጥ ወይም digital marketing የምንለው ደግሞ በዲጂታል ቻናሎች በመስመር ላይ ሸማቾችን ወደ ደንበኞች የመቀየር ልምድ ነው። ሶስተኛው digital channel የምንለው አንድ የንግድ ድርጅት ኢላማ ታዳሚዎቻቸውን በመስመር ላይ ለመድረስ የሚጠቀሙበት ማንኛውም የግንኙነት ዘዴ ወይም መድረክ ነው። እንደ ድር ጣቢያዎች፣ የፍለጋ ፕሮግራሞች፣ ኢሜይል ወይም የማህበራዊ ሚዲያ መድረኮች ያሉ ነገሮች ናቸው። የ e-commerce ግብ ምርቶችን በመስመር ላይ መሸጥ ከሆነ ዲጂታል ግብይት ንግዶችን ያንን እንዲያደርጉ ይረዳል። ዲጂታል ማሻሻጥ ንግዶች እምነትን እንዲገነቡ፣ ታማኝነትን እንዲያበረታቱና ደንበኞቻቸውን በተሻለ ፍጥነት እንዲያገለግሉ ያግዛል። በዚህ መንገድ እንደ ህትመት ማስታወቂያ ወይም የማስታወቂያ ሰሌዳዎች ካሉ ባህላዊ ግብይት ጋር ተመሳሳይ ነው። ግን ለሁለቱም ንግዶች እና ሸማቾች ጥቂት ተጨማሪ ጥቅሞች አሉት። በመጀመሪያ ዲጂታል ግብይት ወጪ ቆጣቢ ነው። የማስታወቂያ በጀቶች በቴሌቪዥን፣ በራዲዮ እና በህትመት ሚዲያዎች ላይ ከሚደረጉት የበለጠ በመስመር ላይ ይሄዳል። ይህ የሆነበት ምክንያት ዲጂታል ገበያተኞች ለትክክለኛዎቹ ማስታወቂያዎች ለትክክለኛዎቹ ታዳሚዎች በትክክለኛው ጊዜ ለማገልገል በጣም ልዩ ስለሚሆኑ ነው። ግን ደንበኞች እንደ ማህበራዊ ሚዲያ ባሉ መድረኮች የማሰራጨት እድልም አለ። በተመሳሳይ ጊዜ ዲጂታል ግብይት እንደ ጋዜጦችና የራዲዮ ጣቢያዎች ባሉ የሀገር ውስጥ መድረኮች ላይ ከሚደረጉት ባህላዊ ዘመቻዎች የበለጠ ሰዎች ሊደርስ ይችላል። በአዲሶቹ አንዳንዴም ዓለም አቀፋዊ ገበያዎች ውስጥ የምርት እውቅናን ይፈጥራል። ይህም ሽያጮችን ሊያንቀሳቅሱና ምርቶችና አገልግሎቶችን ለተለያዩ ሰዎች ተደራሽ ያደርጋሉ። ዲጂታል ግብይት ፈጣን ውጤት ማምጣት ይችላል። አንድ ደንበኛ በህትመት ጋዜጣ ማስታወቂያ ላይ የሚፈልገውን ምርት ካጋጠመው በኋላ ላይ ያንን ምርት መግዛቱን ላያስታውስ ይችላል። ነገር ግን ማስታወቂያዎች ደንበኞች በወቅቱ ምርቱን እንዲያገኙ ያስችላቸዋል። ይህም ግዢ የመፈጸም እድሎችን ይጨምራል። እንዲሁም ንግዶች ከደንበኞች ጋር በቀጥታ ግንኙነት እንዲፈጥሩ ያስችላቸዋል።
እንደ ኢሜይልና ማህበራዊ ሚዲያ ያሉ ቻናሎች ባህላዊ ግብይት ሊወዳደሩ የማይችሉትን ግላዊነትን የተላበሰ ደረጃን ይፈቅዳሉ። ስለ ዲጂታል ግብይት ጥቅሞችና ተግዳሮቶች እና e-commerce በኋላ በዚህ ኮርስ የበለጠ ይማራሉ። ለጊዜው አሁን የተማርነውን እንከልስ። ባለፉት ጥቂት አስርተ ዓመታት e-commerce እና ዲጂታል ግብይት ንግድን በመሰረታዊነት ለውጠዋል። የ e-commerce ግብ ሽያጭን ማመንጨትም ቢሆን፣ ዲጂታል ግብይቶች ንግዶችን ከደንበኞች ጋር ለማግኘት ዲጂታል ግብይት ንግዶች ከደንበኞች ጋር በመገናኘት እና ግንኙነቶችን በመገንባት ያንን እንዲያደርጉ ያግዛል። በቀጣይ በዲጂታል ግብይትና e-commerce ውስጥ ስላሉት አንዳንድ ዋና ዋና ሚናዎችና ኃላፊነቶች እንማራለን። በመጨረሻም የዛሬውን ትምህርት የተመለከተ ጥያቄ ካለ በ comment አሳውቁኝ። ከሌለ ይህችን ጥያቄ ሞክሯት፣ መልሱን comment ላይ አስቀምጡልኝ።